ዘከሪያስ የሚባለው ልጅ ከእለት ወደ እለት ለሙስሊሙ ያለው ጥላቻ በጣም እየጨመረ ነው። አሁን ደግሞ ጭራሹኑ እንዴት ተብሎ ምን ሲደረግ አብዮት አደባባይ ላይ የኢፍጣር ፕሮግራም ይደረጋል ብሎ እየተንጫጫ ነበረ። ደስ የሚለው።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሉሉ ቤተሰቦች እንደምን ከረማችሁ? እንዴት ናችሁ? ዛሬም በአዲስ ነገር ተከስተናል። ይሄ ዘካሪያስ የሚባል ምን እንደምለው አላቅም። በሱ ጉዳይ ነው የመጣሁት ዛሬ። ፌስቡክ ላይ ያልተገቡ ነገሮችን እየለቀቀ በጣም አነጋጋሪ ሆኗል። እና ያው እሱ ሚዲያ ላይ ወጥቶ ነው አይደለ እንደዚህ እየተናገረ ያለው። ስለዚህ በሚገባው መልኩ ደግሞ ለሱ ማስረዳት የግድ ስለሆነ ረመዳን ነው፣ በዛ ላይ ደግሞ የመጨረሻዎቹ ቀኖች ላይ ነው ያለ ነው። ባንናገር ደስ ይለን ነበር። እኔ በበኩሌ ምንም ነገር ባልናገር በጣም ነበረ ደስ የሚለኝ። ግን የሚናገራቸው ነገሮች እሱን ብቻ ሳይሆን እሱና መሰሎቹ በጣም በጣም የወረደ ነገር ነው የሚናገሩት። ከትላንትናው ስርዓት አልተላቀቀም አይምሯቸው። እኛ ዛሬ እኮ ያለነው በአጼዎቹ ጊዜ አይደለም አይደል? ዛሬ ላይ እኛ በአጼዎቹ ዘመን ላይ አይደለም ያለነው። ትላንትና አባቶቻችን የከፈሉት መስዋዕትነት በቂ ነው። ካሁን በኋላ እንደ ትላንት እንዳሻቸው የኔ ሀገር ናት፣ ኢትዮጵያ ክርስቲያን ደሴት ናት ምናምን ብለው ቢሉ የሚያደምጣቸው የለም። ዛሬ ላይ እኮ እኛ የድምጻችን ይሰማ ትውልዶች ነን። መብታችንን እንዴት መጠየቅ እንዳለብን እንዴት መቀበል እንዳለብንም ጠንቅቀን የምናውቅ ነንና እነሱና መሰሎቻቸው አሁን ላይ እየተናገሩ ያሉት ነገር በመሰረቱ ምንም ተገቢ ያልሆነ ነገር ነው። በፍጹም ተገቢ ሊሆን የማይችል ነገር ነው ወጥተው እየተናገሩ ያለው እና ደስ በሚል መልኩ መሰሎቹና እሱ አይሳካላቸውም። የነገሩ መነሻ ምን እንደሆነ ብዙዎቻችሁ አልገባችሁም። ቲክቶክ ላይ የሆነ ቪዲዮ ለቅቄ የነበረ ግን ዘካሪያስን ላይ ያላወቁት ነበሩ። ዘካሪያስ ማን ነው ካላችሁ በጎ አድራጎት ላይ ነበረ መጀመሪያ ስናውቀው በጥሩ ነገር ነበረ የምናውቀው። አሁንም ቢሆን በሚሰራው መልካም ነገሩ እኔ አልቃወመውም፣ ይበርታ። ሆኖም ግን አንድ በጎ አድራጊ ነኝ ብሎ የሚል ሰው እንደዚህ አይነት የወረደ እሳቤ ሲኖረው እንግዲህ ምን ታደርጉታላችሁ? እንደው ቢቆጠብ እስከ እንደዚህ አይነት ነገር ቢወጣስ? ግን ደግሞ ይሄ የውስጡን ባህሪ ደግሞ እንዴትም ሊደብቀው ስላልቻለ ነው አሁን ላይ ወጥቶ እንደዚህ የሚቀረሽብን። እና ጅማሬው ምን መሰላችሁ? በአፍሪካም አንደኛ ደረጃ በተባለ መልኩ የኢፍጣር ፕሮግራም ሊዘጋጅ ነውና አዲስ አበባ ላይ ቦታውም አብዮት አደባባይ አሊያም ደግሞ መስቀል አደባባይ በሚባለው ቦታ ነው። እና መነሻው ያ ነው የሆነው። እነ ዘካሪያስ እያሉ ያለው በፍጹም እዛ ጋ የኢፍጣር ፕሮግራም መዘጋጀት የለበትም፣ የክርስቲያኖች ነው፣ የቤተ ክርስቲያኗ ነው ምናምን እያሉ ነው። ያው ያለመግባባቱም አሊያም ደግሞ አሁን ላይ ያለው ነገር የተፈጠረውም ከዛ አንጻር ነው። ግን እኔ ጥያቄ አለኝ። መስቀል አደባባይን የክርስቲያን ያደረገው ማን ነው? ሲጀመር አንድ መንገድ፣ አንድ ቦታ፣ አንድ አካባቢ እንዴት ሆኖ ነው የክርስቲያን የአንድ ሃይማኖት ብቻ ሊሆን የሚችለው? ሌላው ጥያቄ ደግሞ እነ ዘካሪያስና መሰሎቹ አሁን ነው እንዴት ትዝ የሚላቸው? ሙስሊሞች የኢፍጣር ፕሮግራም ብለው ሲያዘጋጁ ነው የክርስቲያን ነው ምናምን ብሎ ሌላ ታሪክ ውስጥ የሚገቡት እንዴ? እዛ ቦታ ላይ እኮ ዘፋኞች ኮንሰርት የሚያዘጋጁበት ቦታ ነው። መንግስት የሚደግፉበት የሚቃወሙበት ቦታ ነው። ሰላማዊ ሰልፍ የሚደረግበት ቦታ ነው። ባለፈው እዛ ቦታ ላይ እሬቻ ተከብሮበታል። አሁን ያ ሁላ የሆነ ሳለ እንዴ ዳንኪራ የሚደለቅበት ቦታ ላይ እንዴ የሀገሩን ተውት፣ ከውጭ ሀገር ሁላ የመጡ ጨርቃቸውን የጣሉ አርቲስቶች ሲጨፍሩበት የነበረ ቦታ ላይ ሙስሊሞቹ ተሰባስበን እናፍጥር ሲሉ ነው እንዴ ቦታው የክርስቲያን ነው፣ የቤተ ክርስቲያን ነው ምናምን ታሪክ አሁን ነው ትዝ የሚላችሁ። ይህ እኮ ነው በቃ እናንተ ልትደብቁትም በእርግጥ አልሞከራችሁም። ብትሞክሩ ራሱ በቃ ጭፍን ለሙስሊሞች ያላችሁ ጥላቻ፣ በሙስሊሞች ላይ ያላችሁ ይሄ ክፉ ክፉ መንፈስ ከውስጣችሁ እየወጣ እንደሆነ እኮ የሚያስታውቀው በዚህ በዚህ ነው። እና ሲጀመር እንደዚህ አይነት ቦታዎች በፍጹም የአንድ አካል ሊሆኑ አይችሉም። አሊያም ደግሞ እኮ ቤተ ክርስቲያኗ ቦታውን ከልላው አይ ይሄ የኔ ይዞታ ነው ብትል እኮ እሺ ይሁን። እዛ ቦታ ላይ ትልቅ ግንባታዎች እየተሰሩ ነው እና ያ ግንባታ እኮ የሚከናወነው ሙስሊሙ በከፈለው ግብርም ጭምር እኮ ነው። ወይስ መንግስት ለአንድ አካል ብቻ በሙስሊሙ በሁሉም ገንዘብ ላይ የሆነ ነገር መገንባት ጀምሯል እኛ ሳናቀው? ለዚህ እስቲ መልሱልኝ። ሌላው በጣም የምትገርሙ ዘከሪያስ አሁን አይደለም ይሄ ለሙስሊሞች ያለውን ጥላቻ የጀመረው አሁን አይደለም፣ ቆይቷል። እስቲ ከድሮም ጀምራችሁ ከዛሬ 3-4 ዓመትም በፊት ፌስቡክ ውስጥ እየሄዳችሁ ተመልከቱት። ለሙስሊሞች ያለው ጥላቻ በጣም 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 የከፋ ነውና ግን እኔ የምትገርሙኝ የእሱን ነገር የምታባብዙ ክርስቲያኖች ናችሁ። በጣም ለሱ የምታሽቃብጡ ክርስቲያኖች እኔ በጣም ትገርሙኛላችሁ። በዛም ልክ ደግሞ በጣም ብዙ ሀቀኛ ክርስቲያኖች፣ እውነት ሀገራቸውን የሚወዱ ክርስቲያኖችንም እየተመለከትን ነው። ይህ ደግሞ ይሄው እዚህ ጋር እንደምትመለከቱት እሱ ላይ ገብተው እንደዚህ አይነት comment የሚሰጡ እውነት ሀገራቸውን በአፍ ብቻ ሳይሆን ሀገር እንወዳለን የሚሉት ዝም ብሎ ለማለት ብቻ አሊያም ደግሞ የራሳቸውን ፍላጎት ለማስፈጸሚያ ሌላውን ለመደለያ ብቻ ሳይሆን የእውነት እንደሚወደው ሀገራቸውን እንደሚወዷትም እንደዚህ የሚያስመሰክሩ አይነት ልጆችን ተመልከቱ። እነሱን ሳይ እውነት እኔ በጣም በቃ ማለት ብዙ ነገር ለማለት ስልና አልችልም። የነሱ መልካምነት የነሱ ሀቀኝነት ይገዛኝና ብዙ ነገር ከማለት እንድቆጠብ ያደርገኛልና ለሱ ግን የምታሽቀብጡ ክርስቲያኖች እውነት ኢትዮጵያን የምትወዷት ከሆነ እንደዚህ አይነት ነገርን አቁሙ፣ ብትችሉ አስቁሙ። ይሄ እኮ በአመት ምናልባት አንድ ወይ ሁለት ቀን ነዋ። እኛ ሙስሊሞች ረመዳን ኢድን ነው እንደዚህ ኢፍጣር ፕሮግራም ካለ ምናምን እንጂ እኮ ይሄ በየዕለቱ የሚደረግ ነገር አይደለም። እንደዚህ አይነት ነገር ይሄ እኮ በጣም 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 ጥቂት ነገር እኮ ነው። እና በእንደዚህ አይነት ሰዓት እንዴት እንደዚህ ነገር ትናገራላችሁ? ለሚያልፍ ምንም ምንም ይሄን ያክል ሊያከራክርን በማይገባ ነገር ላይ ለምን እንደዚህ አይነት ያልተገቡ ንግግሮችን እየተናገራችሁ ውስጣችንን ታቆስላላችሁ? እውነት ተገቢ አይደለም። ሀገራችንን የምንወድ ከሆነ ሀገራችን የሁላችንም መሆኗን ማመን አለባችሁ። አሁንም የብዙ ጽንፈኛ ብሔርተኞች ይህ እንደዚህ በጣም ጽንፍ ያረገጡ ሃይማኖተኛ ነን ባዮች ዋነኛው ችግራቸው እኮ ይሄ ነው። ሀገራችን ሰላም እንዳትሆን የሚያደርጋት ዋነኛው ነገር እኮ ይህ ነው። በቃ የኔ በጣም ትልቅ ነው፣ የእናንተ ያነሰ ነው። እናንተ ስደተኞች ናችሁ፣ እኔ ነኝ የተቀበልኳችሁ፣ ይህ ቦታ የኔ ነው፣ እናንተ እዚህ ላይ ድርሻ የላችሁም። እንደዚህ አይነት ነገር ካለ ኢትዮጵያ መቼም ሰላም አትሆንም። መቼም ሰላም ሆነን አንኖርም። ሰላምን እውነት የምትፈልጉ ከሆነ፣ ሀገራችሁን እውነት የምትወዱ ከሆነ ሆደ ሰፊ ሁኑ። እኛ ሙስሊሞች ደግሞ እስካሁን ችለን ነው የኖርነው እንጂ ይሄ ተቻችሎ የሚባል ነገር እኮ የለም። እኛ ሙስሊሞች ችለን ነው የኖርነው እስካሁን ድረስ። ከአሁን በኋላ ግን ያንን የምናደርግበት አቅም የለንም። ምክንያቱም መብታችንን እንዴት መጠየቅ እንዳለብን፣ እንዴት መቀበል እንዳለን እንደምንችልም በደንብ አይተናል። ስላየን ማንንም ካሁን በኋላ የምንችልበት አቅም የለንም። ተቻችሎ ብሎ ነገር የለም። ታከብረኛለህ፣ አከብርሃለሁ። ሀገሪቷ የጋራችን ናት፣ በጋራ እንኖርባታለን እንጂ እናንተ ቻሉኝ እኔ መቻል አለብኝ ያለው ተበልቶ በቃ አለፈ። ድሮ በአጼዎቹ ዘመን ያለፈ ነገር ነውና እርሱት፣ ከአእምሯችሁ አውጡት። አክብረኸኝ አክብሬ ተከባብረን እንኖራለን እንጂ ይሄ እንደ ድሮ በሆነ አካል ብቻ የሚሆንበት ምናምን ተበልቶበታል። ስለዚህ ሁላችሁም ከእንደዚህ አይነት እሳቤ ውጡ። የእውነት የእውነት ነው የምነግራችሁና አሁንም ቢሆን ብዙ አንዳንድ ብዙ ማለት አልችልም፣ አንዳንድ ክርስቲያኖች ጋር ይሄ መንፈስ አልለቀቃቸውም። ይሄ የድሮ የአጼዎቹ በቃ ይሄ በግድ እኔን ካልመሰልክ በቃ እኔን መሆን አለብህ፣ አሊያም ደግሞ ብዙ ነገር የኔ ነው፣ አንተ ልክ እኛን በሀገርኛ ኢትዮጵያዊ ሙስሊሞችን ልክ በሀገራችን እንግዳ የማድረግ ስሜት አሁንም አልለቀቃቸውም። አሁንም እያጣላን ያለው እኮ ይሄ ነገር ነው። ዘከርያስና መሰሎቹም አሁንም ከዛ ሀሳብ አልተላቀቁም። እንዴት መስቀል አደባባይ! ኧረ ተው አታስቁን። የእውነት አሁን ረመዳን ነው፣ ብዙ ማውራት አልፈልግም፣ ግን በእንደዚህ አይነት ነገር እኔ ባንጨቃጨቅ በጣም ደስ ይለኛል። ሌላው ለሙስሊሞቹ ማስተላለፍ የምፈልገው መልእክት እሱንና መሰሎቹን እኔ በተቻላችሁ መጠን ባትከታተሏቸው ባታያቸውም ደስ ይለኛል። የእውነት እኛው እኮ ነን አሳድገናቸው፣ እኛው ጎበዝ ጎበዝ ብለን አበርትተናቸው ምናምን ልክ አቅም ሲያገኙ ሲታወቁ መልሰው ደግሞ ይሄ የጠላትነት እንትናቸው እኛ ላይ መጥተው ይተፉብናል። ስለዚህ በቻላችሁ መጠን ከሱና ከመሰሎቻቸው ራቁ። ሞኞች አትሁኑ። የእውነቴን ነው የምነግራችሁ፣ ሞኞች አትሁኑ። ማለት አንዳንዴ ምንም ነገር ብታደርጉት ጥላቸውን መፋቅ የማይችልን ሰው ልታደርጉት የምትችሉት ነገር ቢኖር ከሱ መራቅ ነው። እንደ ሚዲያ ያንን ማበረታታት እንዳለባችሁ ጠንቅቃችሁ ማወቅ አለባችሁ። በዚህ አጋጣሚ መናገር የምፈልገው ነገር ሀሩን ቲዩብ አብድሬን ታውቁታላችሁና ሙስሊሞች በተቻላችሁ መጠን አብድሬንና መሰሎቹን እነ ሀሩን ሚዲያን እነ ቢላልን ብናበረታታ መልካም ነው ብዬ አስባለሁኝ። እና ያው ለዘከርያስና ለተከታዮቹም ደግሞ ቻሉት ቻሉት፣ የድሮ ዘመን አልፎበታል፣ ተበልቶበታል። ያ ጊዜ ድጋሚ ስለማይመጣ እንግዲህ እያረራችሁ እየተቃጠላችሁም ቢሆን ቻሉት ልላችሁ እፈልጋለሁኝ። ያለፈው አልፏል። ካሁን በኋላ ግን መቻቻል ብሎ ታሪክ አይሰራም፣ አይሰራም። ተከባብረን ነው ተከባብረን እንኗኗራለን እንጂ ይሄ ቦታ የኔ ነው ያ ቦታ ምናምን ብሎ ነገር የለም የለም። እና በቃ ተለማመዱ፣ ይህን ነገር እስቲ ልመዱት። በቃ የእውነት ነው የምላችሁ። ሁሌም ደግሞ እናንተ እየተናደዳችሁ እየተቃጠላችሁ ከምትኖሩ ይኸው መስቀል አደባባይ ላይ አይሆንም ብላችሁ እሪ ስትሉ ነበራ፣ ግን ተፈቅዶልናል። ደግሞ ማስፈቀዱ ላይ አይጠበቅብንም ነበረ። ሆኖም ግን ለጸጥታው እና ደግሞ ለመሳሰሉ ነገሮች ነው እንጂ እንደሚፈቀድ እርግጥ ነበረ። እና ልላችሁ የምፈልገው ነገር እንደዚህ ሁሌ እንግዲህ እየተቃጠላችሁ ከምትኖሩ ከእንደዚህ ነገር ተላመዱ። ውስጣችሁ ላይ ያለውን ጥላቻ ፍቃችሁ አውጡ ልላቸው ነው የምፈልገው። እና ይብቃኝ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ።